ቤት ውስጥ ለመኖራችን እውነተኛው ማሳያ ክርስቲያኖች ተቀምጠን የምናያቸው ወንበሮች ላይ መገኘታችን ብቻ አይደለም፣ እግዚአብሔር የሚፈልገውን ነገር ከኛ እንዲያገኝ መሞከራችንም ጭምር። ቢያንስ እኮ ብዙ ነገር አይጠይቅም። ታውቃላችሁ አይደለ? መድኃኔዓለም አሁን ለእኛ እንደ ትላንትናው እንደነበሩት ዘመን ሰማዕታት ደማችሁን አፍስሱ አላለን። እውነቴን እኮ ነው የምላችሁ። የሌለው ጭንቅ እኮ ነው ራሳችን ላይ ወጠረን አይምሯችንን የምናፈን። ቃለ እግዚአብሔሩን መዘራቱን ይዘራባቸዋል። መቼም ክርስቶስ ልክ ሲከተሉት እንደነበረው ሕዝብ የማይሰማኝ ከሆነ ጆሮውን ላደንቁሮ አይልም አምላካችን። እንዲሁም ጆሮ እንዲከፈትለት አብዝቶ ያንኳኳ። ለዚህ ስለማንሰማው ነው በመሰረቱ 30 ስብከት የሚሰበከን ታውቃላችሁ። ብዙ ሰው በእልህ ጥሩ ደረጃ ይደርስ የሆነ ነገር ሞራሌን ነክቶት ነው እንዲህ ባለሀብት የሆንኩት ይላሉ አይደል እንዴ ሰዎች። ሰው ተናግሮኝ ነው፣ ሰው እንዲህ ሲለኝ እኔማ ቆይ ልኩን አሳየዋለሁ ብዬ ነው። ሰይጣን እንዲህ እንደሚዘብትብን ታውቃላችሁ። ልክ ልካችንን እየነገረን በእልህ እንኳን ሰይጣን ላይ አንዘምትም፣ አብረነው እናጎበድድለታለን ቁጭ ብለን። ለዚህ አንድ ለሆነው ጉሮሯችን የሚያንስ ይመስል እኮ ነው የምንጨነቅ። አንድ ጉሮሮ እንዲህ ያላችሁ ወይስ ሌላ ጨምራችኋልና? እኛ ግን እኮ ዘጠኝ ሆድ እንዳለን ነው የምንሰራው። አንድ ጉሮሯችንን ፈጥሮት እግዚአብሔር ሳይደፍነው የሚያድር ይመስላችኋል? አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ ኃጢአት ስንሰራ ሰይጣን በጣም ሲጫነን ምን አይነት ሀሳብ ያመጣብናል? አይ በቃ እኔማ የተፈጠርኩት ኃጢአት ልሰራ ነው፣ እኔ ለሲኦል ነው የተፈጠርኩት የሚል ሰው ሰምታችሁ አታውቁም? ብሎ ነገር የለም። ማንም እግዚአብሔር ሲኦል ውስጥ እንዲገባ የፈጠረው የለም። ከፊት ስንታይ መልካም መስለን በውስጣችን ግን በጣም የተበላሸን እንዳንሆን ተጠንቀቁ። በተቻለን አቅም ውስጣችን ላይ መስራት ስላለብን ነው። ፍሬ የሚያፈራው አንዳንዶቹ በውስጥ ነው አይደል የተባለ። በቃ በውስጥ ፍሬ ማፍራት መቻል አለብን። ሰው የማያየው ግን ማን ብቻ የሚያውቅ። ይህንን አይነቱን ፍሬ ለማግኘት እግዚአብሔር በቸርነቱ ይርዳን። ክርስቶስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰውና በምድር ላይ ተመላልሶ ሲያስተምር ለሚያስተምራቸው ሰዎች የሚያስተምርበትን መንገድ ይመርጥ ነበር። እና እዚህ የማቴዎስ ወንጌል ምዕራፍ 13 ቁጥር 1 ላይ ሲጀምር አፉንም በምሳሌ ከፍቶ ማስተማር ጀመረ ይላል። ሕዝቡን ታዲያ ዞረው ዙሪያው ላይ ለነበሩት ሲያስተምራቸው ቤት ውስጥ አላስተማራቸውም ነበር። ክርስቶስ ቦታ መርጦ ነበር ያስተምር የነበረው። አንዳንዶችን ያስተምራቸው የነበረው እዛው ቤታቸው ውስጥ ገብቶ ነው። አሁን እኛ ቤት ውስጥ ሳንገኝ ነው ሜዳው ላይ ሆነን ቤት ውስጥ እንደተገኙት መደረግ የምንፈልገው። ቅዱሳን እንደኖሩት ሕይወት ሳንኖር እንደነሱ እግዚአብሔር እንዲሆንልን ግን እንፈልጋለን። ተረድታችሁኛል? የማይሆን ነገር እኮ ነው። ልጅ ሳይሆን እንደ ልጅ ትሪት መደረግንና እንክብካቤን እንደሚፈልግ ሰው እንደማለት ነው። ቤት ውስጥ ባለቤት ሳይሆን ቤት ውስጥ በጣም እድሜ ጠገብ እንደሆነ ሰው እያስመሰለ እንደመኖር እንደማለት ነው። አይሆንም። እንደዚህ ደግሞ እግዚአብሔር በየእድሜ እርከናችን ውስጥ ቤት ውስጥ ተተክለን የነበርንበትን ጊዜ ከውጪ ወደ ውስጥ የምንገባበት ነው እንጂ ከውስጥ ወደ ውጪ የምንወጣበት አይደለም። ሰው እንዴት አስባችሁታል? እድሜውን በሙሉ ቤት ውስጥ የኖረ እየመሰለው ነገር ግን የሜዳ ሰው ቢሆን እኮ በጣም ነው የሚያሳዝነው። ማለትም ምስጢረኛ ነኝ ብሎ እያሰበ ለእግዚአብሔር ግን ሜዳ ላይ ያሉት ሰዎች የሚሰሙትን ትምህርት መስማት የሚችል የሚያዩትን የሚያይ ሰው በጣም ኪሳራ ነው። እንዲህ ከመሆን እግዚአብሔር ይሰውረን። አብዛኞቻችን ቤት ውስጥ ያለውን ምስጢር ለማወቅ የገባን መስሎን ግን ሜዳ ላይ ያለን ማንም የሚሰማውን የምንሰማ ማለት ነው። ማንም የሚኖረውን መኖር የምንፈልግ ማለት ነው። ክርስቶስ ለዛ ነው በክርስትና እምነት ለሚመላለሱ ሰዎች ቅድመ ሁኔታ አድርጎ መስፈርት ያስቀመጠላቸው ሌሎች እንደሚኖሩት እንዳንኖር ብቻ ሳይሆን ሌሎች እንደሚለምኑት እንዳንለምንም ጭምር ነው። ታስታውሱ ከሆነ በተራራው ስብከት ላይ ክርስቶስ ስለ አንቀጸ ጸሎት ሲያስተምር እንዲህ ነው ያለው፣ የሰማይ ወፎችን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም አለ። እየሰማችሁ ነው። የምድርንም እጽዋቶችን ተመልከቷቸው፣ አይፈትሉም፣ አይቋጩም፣ ሰሎሞን ከለበሰው ልብስ የተሻለ ልብስ ግን እነሱ ይለብሳሉ አለ። ክርስቶስ ታዲያ ይህንን ምሳሌ ያነሳላቸው ምንድን ነው? እነዚህ ፍጥረታት ምንም አያደርጉም፣ ግን አበላቸዋለሁ፣ አለብሳቸዋለሁ እያለ አይደለም። እጽዋቶቹን ሲናገር ከሰለሞን የተሻለ ልብስ አለብሳቸዋለሁ ነው ያለው አይደል? ግን አያድጉም አላለ። ለመልበስ ምን ማድረግ አለባቸው? ማደግ አለባቸው አይደል? ትልቅ ዛፍ ላይ ነው ቅርፊት የምታገኙት እንጂ ገና የሚያቆጠቁጥ አረም ላይ ቅርፊት አለ አለ የለም። ስለዚህ እድገት ይፈልጋል ለመልበስ ማለት ነው። ሁለተኛው አዕዋፎቹንም ሲናገር አይዘሩም፣ እስቲ በሉ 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 እንጂ አያጨዱም፣ አይኮተኩቱም፣ ግን አይበሩም አላለም። ግዴታ መብረር አለባቸው የሚፈልጉትን ለማግኘት። ስራ ፈት እንዳልሆኑ ይናገራል እኮ። ስራ ፈት ሆኖ እጅ እግራቸውን አጣጥፎ አይደለም የሆነ ነገር ከእግዚአብሔር የሚፈልጉት። ለእንስሳቱ ያደረግኩትን ለእጽዋቱ ያደረግኩትን ለእናንተም አላረግ ይመስላችኋልና ጽድቁንና መንግስቱን እሹ፣ ሌላው ምን ያደርግላችሁ?
አዎ፣ ጽድቁንና መንግስቱን እሹ ሌላው ይጨመርላችኋል። እኛ ጋር ግን ሲመጣ ሌላውን እሹ ጽድቁንና መንግስቱ ይጨመርላችኋል ብለን አገላብጠነዋል። ውጪ መኖር ማለት ይሄ ነው፣ ቤት ውስጥ አለመገኘት። አይገርማችሁ? እውነት እኛ ላይ የሚፈልገው እኮ የሆነ ተመተን ስለሱ ስንል የጠበስነውን ጠባሳ ምናምን አይደለም የሚፈልገው። እሱ ከኛ የሚፈልገው ስለሱ ስንል የቆረጥናቸውን ስጋዊ ምኞቶቻችን ነው። ምን ስለ እግዚአብሔር ብለን የተውነው ነገር አለ? እግዚአብሔርን እንዲያውም ትተነዋል ላይ እንዴ ስለ ብዙ ነገር ብለን መቼ ይረዳናል እያልን ማለት ነው። እሱ ካልገባው ማን ይገባዋል እያልን። እውነቴን እኮ ነው የምላችሁ። አብዛኛው ሰው እግዚአብሔር ካልገባውማ ምን ይገባዋል የሚል እንዳለ ሁሉ ሰው ሲገስጸው ሰው እንዲያቱን ሲለው ተው አንተ አልገባህም እኔና ገብርኤል እናውቀዋለን ይላል ብሎ ነገር እኮ የለም። ገብርኤልም እኮ ከእግዚአብሔር ፊት የሚቆም መልአክ መሆኑን ረሳችሁት እንዴ? ባለቤቱ የሚያየውን የሚያይ እኮ ነው። ከባለቤቱ ፊት ቆሞ እኮ ለእኛ የሚለምነው መኖር እንደምንፈልገው እንድንኖር እኮ አይደለም። እግዚአብሔር እንድንኖር እንዳዘጋጀን እንድንኖር ነው። ይህን በቸርነቱ እግዚአብሔር ለሁላችን ያርግልን። አሁን የኛ ትልቁ ድክመታችን የነበረው ወይም አሁን ላይ አለብን ብለን ብናየው ብንማርበት ጥሩ የሚሆነው እግዚአብሔር ሁሉም እንዲሰበሰቡ ነው የፈለገው። የኛ ግን ችግራችን እንዲሰበሰቡ የመረጣቸውን ህዝቦች የማባረር ተልእኮ የያዝን ሰዎች አሉ። ለተለያየ ዓላማ የመጣውን ሰው ዋናው ቤተክርስቲያን ውስጥ ተገኝቶ መምጣቱን በማሰብ ወደ ቀናው ጎዳና ማስተካከል ሲያስፈልገን እኛ ከቆምንበት ላልቆመ እኛ ካለንበት ላልደረሰ ሰው እኮ እኛ በጣም ቀጋነን፣ በቃ እንዲኖርም አንፈቅድለትም ቤተክርስቲያን ውስጥ። ስለዚህ አፉንም በምሳሌ ከፈተና ክርስቶስ እንዲህ ብሎ ተናገረ። ዘሪ ዘርን ሊዘራ ወጣ ብሎ ተናገረ። አንዱን አስፋልት ላይ ዘራው ወይም ደረቅ መሬት ላይ ዘራው አለ። ከዛ የሰማይ ወፎች መጥተው ምን አደረጉት? ለቀሙት አለ። ሁለተኛውን ጭንጫ መሬት ላይ ዘራው አይደለም? ጭንጫው መሬት ማደጉን አድጓል። ነገር ግን ስሩ ቆንጥጦ ሊይዘው ስላልቻለ ፀሐይ ሲወጣ ምን አረገ? ሶስተኛው ላይ ደግሞ ዘሩ ተዘራ፣ ግን እሾህ አብሮ ስለነበረ ዘሩ ካደገ በኋላ ምኑ አንቆ አስቀረው? እሾሁ። አራተኛው ደግሞ ጥሩ የሆነው መልካም መሬት ነው። ከተዘራ በኋላ እሱ ምን አደረገ? ፍሬ አፈራ። ይሄን በምሳሌ ሰምታችሁታል። ዘሩ የእግዚአብሔር ቃል ነው አይደለም? ዘሪው ራሱ ክርስቶስ ነው። መሬት የተባለው የኛ ልብ ነው። የመጀመሪያው አስፋልት የተባለው ልባቸው የደነደነባቸው ሰዎች ናቸው። ቃለ እግዚአብሔሩን መዘራቱን ይዘራባቸዋል። መቼም ክርስቶስ ልክ ሲከተሉት እንደነበረው ሕዝብ የማይሰማኝ ከሆነ ጆሮውን ላደንቁሮ አይልም አምላካችን። እንዲሁም ጆሮ እንዲከፈትለት አብዝቶ ያንኳኳ፣ አብዝቶ ደጅ ይጠነዋል አምላካችን። ለዚህ ስለማንሰማው ነው በመሰረቱ 30 ስብከት የሚሰበከን ታውቃላችሁ። ስለዚህ እንደሰማነው መኖር ያልቻልነው መስማት የሚጠበቅብንን መስማት የሚያስፈልገንን እግዚአብሔር ሳይነግረን ቀርቶ ሳይሆን እኛ ለመስማት ምናችንን ስላልከፈት ነው፣ ልባችንንም ስላላዘጋጀው ነው። እግዚአብሔር ለሁለቱም ጆሮአችንም ልባችንንም ያዘጋጅልን። አንዳንዴ በሕይወታችን ሌላውን እንዲያብብ ያደረገው ፀሐይ እኛን ሊያከስመን ይችላል። ሌላውን ጥሩ ፍሬ እንዲያፈራ ያደረገው ነገር እኛን ግን ፍሬ አልባ ሊያደርገን ይችላል። ፀሐይ መከራ ነው። እየሰማችሁ ነው። በመከራዎቻችን ውስጥ ይላል ቅዱስ ጎርጎርዮስ ብናውቅበት ኖሮ እና ፀሐይ መሆኑን አውቀነው መሬቱ የተለሰለሰ ቢሆን ኖሮ የልባችን መከራዎቻችን ሁሉ ስናሸንፋቸው የነገ ብዙ ዘውዶቻችን ይሆኑ ነበር። እየሰማችሁ ነው። ብዙ ያላለፍናቸው መከራዎች ከእግዚአብሔር ጋር አማረን እሱን ተናግረን እሱን ሰድበን ብዙ ሊሰጠን ብሎ እኛ ግን አንፈልግም ብለን የወረወርናቸው ዘውዶች ናቸው። ዘውዶች ናቸው፣ መከበሪያችን ነበሩ። ወንጌሉ ታዲያ ዝም ብሎ ነው እንዴ የተነገረው? የሚከተለኝ ቢኖር መከራ መስቀሌን ተሸክሞ ይከተለኛል ያለው መከራዎች ዘውዶች ናቸው ማለት ነው። ክርስቶስ መስቀል እኮ የሞተበት ብቻ ሳይሆን ዓለምን ያዳነበት እኮ። መከራዎቻችን እኛን የሚገሉን ብቻ እኮ አይደሉም፣ እኛንም የሚያስነሱን መሆን ይችላሉ። ብዙ ሰው በእልህ ጥሩ ደረጃ አይደርስም፣ ይደርሳል አይደርስም? የሆነ ነገር ሞራሌን ነክቶት ነው እንዲህ ባለሀብት የሆንኩት ይላሉ አይደል እንዴ ሰዎች? ሰው ተናግሮኝ ነው፣ ሰው እንዲህ ሲለኝ እኔማ ቆይ ልኩን አሳየዋለሁ ብዬ ነው። ሰይጣን እንዲህ እንደሚዘብትብን ታውቃላችሁ። ልክ ልካችንን እየነገረን በእልህ እንኳን ሰይጣን ላይ አንዘምትም። አብረነው እናጎበድድለታለን። ቁጭ ብለን እውነትህን እኮ ነው እያለን ቃለ መጠይቅ እናደርጋለን ተቀምጠን ከጎኑ። መምጣቱን እንመጣዋለን። ነገር ግን እንዳናድግና ፍሬያችን ከፍ ብሎ እንዳይታይ ደግሞ የእንጀራ ነገር እያለን ደግሞ የምንይዘው ነገር አለ። እኔ በጣም ነው የሚያሳዝናችሁ። እግዚአብሔር ለዚህ አንድ ለሆነው ጉሮሯችን የሚያንስ ይመስል እኮ ነው የምንጨነቀው። በእውነት አንድ ጉሮሮ እንዲ ያላችሁ ወይስ ሌላ ጨምራችኋል እናንተ? አንድ ጉሮሮ እኮ ነው ያላችሁ፣ በልታችሁ የሚወርድ ማለት አንድ ሆድ ዕቃ ነው ያለን ገብቶ ቁጭ የሚልበት የሚፈጭበት ማለት።
እኛ ግን እኮ ዘጠኝ ሆድ እንዳለን ነው የምንሰራው። አንድ ጉሮሯችንን ፈጥሮት እግዚአብሔር ሳይደፍነው የሚያድር ይመስላችኋል? የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ሕይወት ትደክማላችሁ፣ አትደክሙ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የእኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለ መውጣት ይነግሩ። እነሱ ራሱ መውጣቱን አልቻሉበት። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ዋጋ ግድ ነው፣ በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ፣ አሁንም የተሻለ፣ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው፣ እናድርገው። ግን ምንም ያክል ብናለብሰው፣ ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሰው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? እኛ ጋር ወርዶ ተገኘ እንጂ እግዚአብሔር እኛ እሱን ፈልገ ነው መች መተን እናውቃለን? ስሜታዊ አይደለን እንዴ? የምንፈልገው የሆነ የሆነ ጊዜ ላይ እኮ። አንደኛ ነጥብ። ሁለተኛ፣ መሬት በጣም የተከበረ ነገር ይመስላችኋል? መሬት እኮ የምትረግጡት ነገር እኮ የተናቀውን ነገር እግዚአብሔር እንዴት እንደሚፈልግ ማሳያ ነው ይላል ቅዱስ ጀሮም። የተረገጠ ነገር ነው። ሰው የሚጸዳዳበት፣ ሰው ክፉን ደጉንም የሚጥልበት ነገር እኮ ነው። ግን ክፉንም ደጉንም የሚጥልበት ነገር አጥርቶ ደህና ነገር ማድረግ ይችላል እግዚአብሔር። ስለዚህ ሰው የተናቀ፣ ሰው የተገፋ፣ ሰው አይሆንም ብሎ ሌላው ሰው ሌላውን ሰው ሊገፋ ይችላል እንጂ እግዚአብሔር መሬትነቱን ብቻ ነው የሚፈልገው፣ መዝራቱን አያውቀውም። ስለዚህ ምክንያት አናብዛ ባካችሁ። የሆነ የተሻልኩኝ ክርስቲያን እስከሆን የተሻለ የሆነ ነገር እስከማመቻች ድረስ አትበሉ። የተሻለ ክርስቲያን ለመሆን ከዚህ ጊዜ በላይ የተሻለ ጊዜ የለም። እውነቴን ነው የምላችሁ። ነገን ላታዩት ትችላላችሁ። አለመኖር እኮ አንድ ቀን አለ፣ ታውቃላችሁ። አንድ ቀን አለመኖር አለ። ለምንድን ነው ያቺን አለመኖር እስክትመጣ ያን ያክል የምንናፍቀው? አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብዳል? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀንቱ ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እግርህን አጣጥፈህ ቁጭ በል እኮ ያለ ማንም የለም። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። አይገርማችሁም? እግዚአብሔርን እፈራዋለሁ ሲል አንድ ሰው በጣም ስለምወደው፣ በጣም እግዚአብሔርን ስለማፈቅረው ይሄ ነገር ለእሱ አይመጥነውም ብሎ እንደማቆም ማለት ነው። አሁን ልክ ኃጢአት ለመስራት ስናስብ እግዚአብሔርን ይፈራዋል ያ ሰው የሚባለው የሆነ ነገር ከላይ ይልካል፣ መሬት ይሰነጠቃል ብሎ ሳይሆን ኃጢአቱን የሚያቆመው ይሄ ለእግዚአብሔር አይመጥነው። እንዲህ ምን ማለት ነው? አሁን እኛ እንኳን ክብራችንን የማይመጥን ነገር ኧረ እኔ አይመጥነኝም ትላላችሁ። በቃ እግዚአብሔርን መፍራት ማለት ወደነው ይሄ እሱን አይመጥነውም፣ እኔ ጽድቅ ብቻ ነው የምሰራው፣ እግዚአብሔርን የሚመጥነው ይሄ ነው እንድንል ይህን ህይወት ይህን ፍሬ እግዚአብሔር ለሁላችን ይስጠን። ሁለተኛው ቃለ እግዚአብሔር ሰው የሚሰማበት ዓላማ እርስ በርስ እንዲተሳሰቡ፣ ብቻችሁን የምትወርሱት መንግስተ ሰማያት አይኖርም የለምም ጭምር። እስካሁን ድረስ ጻድቃን፣ ደናግላን፣ መነኮሳት ከመቤታችን ውጪ የት ነው ያሉት? ሁሉ ገነት እኮ ነው። ለምን መንግስተ ሰማያት አይገቡ? በሉ እንጂ ለምን አይገቡ? ጊዜው ስላልደረሰ ሳይሆን አብራችሁን በሉ፣ እኛን በሉ እስቲ በሉ በሉ እየጠበቁ፣ ሌላ ምንም መልስ የለውም። እኛን እየጠበቁ ነው ያልገቡት። አብረህ ገብተህ አብረህ እንድትሻገር ማለት ነው እንጂ እኛ ለሲኦል ነው እንዴ የተፈጠረው? አይደለም እኮ። ኃጢአት ስንሰራ ሰይጣን በጣም ሲጫነን ምን አይነት ሀሳብ ያመጣብናል? አይ በቃ እኔማ የተፈጠርኩት ኃጢአት ልሰራ ነው፣ እኔ ለሲኦል ነው የተፈጠርኩት የሚል ሰው ሰምታችሁ አታውቁም? ብሎ ነገር የለም። ማንም እግዚአብሔር ሲኦል ውስጥ እንዲገባ የፈጠረው የለም። ሲኦል እኮ ለሰይጣን ራሱ እንዳልተዘጋጀች ታውቃላችሁ? አይደለም እኮ፣ ስላጠፋ መቀጣጫ ቦታው እኮ ነው፣ ርስቱ ራሱ አይደለም። ስለዚህ ሰው እርስ በእርስ መተሳሰቡ አንዱ ቃለ እግዚአብሔር ለመስማቱ ማሳያ ነው። እርስ በእርስ መረዳዳት ማለት በ economically መደጋገፍ ብቻ የለም፣ በነፍሳችሁ መንግስተ ሰማያትን መውረስ ማለት ነው። እርስ በእርስ እዚህ ባለጸጋ ሆነን መንግስተ ሰማያትን ካጣናት ምኑን ተረዳዳን? እውነቴን እኮ ነው የምላችሁ። በኢኮኖሚ መጠንከር አለብን። እሱ በጣም ጥሩ ነው። አዎ ጠንክሩ፣ እንጠንክር። ምንም አይነት ነገር ላይ ክርስቲያኖች ማድረግ የሚጠበቅባቸውን እናድርግ። ስናደርግ ግን ለነፍሳችን ካልሆነ ምን ዋጋ አለው? ምንም የለውም። እውነቴን ነው የምናገረው፣ ምንም የለውም። በተቻለን አቅም ለነፍሳችን መረዳዳት አለብን። እርስ በእርስ ያልቆረበው እንዲቆርብ፣ ንስሐ ያልገባው እንዲገባ፣ ያልጸለየው እንዲጸልይ፣ ቤተክርስቲያን ያልመጣው እንዲመጣ ማድረግ ካልቻልን ምኑን ተረዳዳ ነው ታዲያ? ገነትን የምንወርሰው በስጋዊ ሀብታችን እኮ አይደለም፣ በስጋዊ ሀብታችን ውስጥ ባለ ደግ ስራ ነው አይደል? እርስ በርስ መረዳዳት የቃለ እግዚአብሔር ውጤት። ቃለ እግዚአብሔር የሚሰማ ሰው ማፍራት የሚጠበቅበት ነገር ንጽህና ነው። በነፍሱ ንስሐ መግባትን መለማመድን፣ በቃ ሁሌ ንስሐ መግባትን የየዕለት ስራው ማድረግ። ጠዋት ተነስቶ እንደሚበላው፣ ማታ ተነስቶ ማታም ከመተኛቱ በፊት እንደሚበላው እንደሚጠጣው፣ በቃ በተቻለው አቅም ንስሐ መግባት አለበት። ንስሐ የነፍስ ቀለብ ነው። እስቲ ንስሐ በሉ፣ የነፍስ ቀለብ ነው። አዎ ግዴታ ሰው ንስሐ መግባት አለበት። ጾምን ጠብቆ ካልሆነ በቀር ወይ የሆነ ችግር ከአቅማችን በላይ ሲጫነን አይደለም። በቃ ንስሐ መልመድ አለብን። ኃጢአት ከሰውነታችን እስክትቆረጥ ድረስ እያንዳንዷን ነገር ንስሐ መግባት አለብን። አዎ ራሳችን ላይ ውጫዊ የሆኑ ትሑታን ሊያሰኙን የሚችሉትን ነገሮች ስንፈልግ በውስጣችን ያንን ፍሬ እንዳናጣው ፍሩ። ከፊት ስንታይ መልካም መስለን በውስጣችን ግን በጣም የተበላሸን እንዳንሆን ተጠንቀቁ። በተቻለን አቅም ውስጣችን ላይ መስራት ስላለብን ነው። ፍሬ የሚያፈራው አንዳንዶቹ በውስጥ ነው አይደል የተባለ? በቃ በውስጥ ፍሬ ማፍራት መቻል አለብን። ሰው የማያየው ግን ማን ብቻ የሚያውቀው። ይህንን አይነቱን ፍሬ ለማግኘት እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር።